በትናንትናው ዕለት ምሽት አንድ የባጃጅ አሽከርካሪ በጸጥታ አስከባሪዎች
አቋም ቀይሯል የተባለው ነገር በፍጹም ውሸት ነው። ይልቁንስ ወልቃይትን ለማስመለስ ከወትሮ በተለየ
ስለታሰረበት ሁኔታ በጠየቁ ጊዜ እኛ አናውቅም፣ የአደራ እስረኛ ነው የሚል።
ይህም army ውን አንዱን army ሰዓረ፣ ሌላውን army መለስ እና ሶስተኛውን army ለጊዜው
ደረጃ ፍርድ ቤት አራዳ ምድብ በ30,000 ብር ዋስትና አስይዛ እንድትፈታ ወስኖ ነበር።
ተጠንቀቅ። ኮሎኔል ደመቀ ዘውዱ የአንድ ወር ስንቃችሁን ጭምር ዝግጁ አድርጋችሁ እንድትጠነቀቁ።
ሰላም የተከበራችሁ የቲዩኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። የዕለቱን መረጃዎች ለማቅረብ በላይ ማናየና በለጠ ካሳ እንዲሁም ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። መረጃዎቻችን እስከ ፍጻሜው በመቆየት እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን ነው የምናልፈው። በዛሬው ዕለትም በሰሞኑ በተለያዩ ጉዳዮች ላይ መረጃዎችን ሳቀርብላችሁ ባልደረባህ የት ነበረ፣ የት ነው የምትሉ ጥያቄዎችን ስታቀርቡልኝ ነበረ። በዛሬው ዕለት ተመልሷል በለጠ። ወደ መረጃዎቻችን ነው በቀጥታ የምናልፈው። በሌ እንኳን ደህና መጣህ። መረጃዎችን ለተመልካቾች እናቅርብላቸው። ምናልባት ተመልካቾችንም ሰላም ማለት ካስፈለገ እሱንም ሰላምታውን በአንተ በኩልም ማቅረብ።
አመሰግናለሁ በላይ። እንግዲህ ያው ከዛሬ ጀምሮ ወደ መደበኛ ስራ የተመለስኩ መሆኑን ነው በዚሁ መግለጽ የምፈልገው። እንግዲህ ጉዳዩ አሳስቧችሁ ደግሞ የጠየቃችሁን አድማጭ ተመልካቾቻችን ደግሞ የተመለስኩ መሆኔን ደግሞ በዚሁ መግለጽ እወዳለሁ። ለነበራችሁ ጊዜ አመሰግናለሁ። በዚሁ ወደ መረጃዎቹ ሳልፍ በላይ መጀመሪያ መረጃ እንግዲህ ወደ መቀሌ አካባቢ ሄደን ያለውን መረጃ ማቅረብ ነው የምጀምረው። ህወሓት የተመለከተ ነው። ትላንትና የህወሓት ሊቀመንበር ዶክተር ደብረጽዮን ለሚዲያዎች እዛው በአካባቢው ለሚገኙ ሚዲያዎች በትግረኛ መግለጫ ሰጥተዋል። ይህም መግለጫ ውስጥ ሁለት ዋና ዋና ጉዳዮች ተነስተውበታል። የመጀመሪያው ለመጨረሻው የትግል ምዕራፍ አጠቃላይ ዝግጅት እያደረጉ መሆናቸውንና ይህንም በህዝብ ደረጃ ውይይት ተደርጎበት አቋም መወሰዱን ነው። ሁለተኛው ደግሞ ድርድሩን አስመልክቶ ወጣ ገባ ያሉ ሀሳቦችን ተገልጸዋል። ይሄ ድርድሩ እንግዲህ ከአዲስ አበባ ከጠቅላይ ሚኒስትሩ በተወካዮች ምክር ቤት እና ደግሞ ከመቀሌ ደግሞ ዶክተር ደብረጽዮን በተመሳሳይ ሰዓት የተናገሩት ነው ብሎ መውሰድ ይቻላል። ዶክተር ደብረጽዮን ድርድርን አስመልክቶ አንድ አምስት ስድስት ጉዳዮችን በተለይ የትግራይ ግዛትን መከበር፣ የሪፍረንደምን፣ የትግራይ ሰራዊትን ሁኔታ፣ ተጠያቂነትን በተለይ በትግራይ ደርሷል ላሉት ሰብአዊና ቁሳዊ ቀውስ ተጠያቂዎችን እንዲሁም ደግሞ የካሳ ጉዳዮች ለድርድር የማይቀርቡ ጉዳዮች ናቸው ብለዋል። ወልቃይትን አስመልክቶ ህወሓት መለሳለስ ወይ ደግሞ በዚህ ጉዳይ ላይ አቋም ቀይሯል የተባለው ነገር በፍጹም ውሸት ነው። ይልቁንስ ወልቃይትን ለማስመለስ ከወትሮ በተለየ በቂ ዝግጅት እያደረግን ነው፣ እሱንም በቅርብ ታዩታላችሁ ብለዋል። ሌላው አደራዳሪዎችን በተመለከተ እንግዲህ ለረጅም ጊዜያት ወደ መቀሌ በድግግሞሽ ሲመላለሱ የነበሩትን የቀድሞ የናይጄሪያ ፕሬዚዳንትና በአሁኑ ወቅት ደግሞ የአፍሪካ ቀንድ ተወካይ ሆኖ አፍሪካ ህብረት የወከላቸው ሰው ማለት ነው ኦባሳንጆን እምነት የለንም፣ የገለልተኝነት እምነት የለንም የሚል ነገር ተናግረዋል። ከዚህ ጋር በተያያዘ የኦባሳንጆንና የአፍሪካ ህብረትን አጠቃላይ የገለልተኝነት ችግር ስላለባቸው ድርድሩ ላይ ሌሎች ተቋማት ቢሆኑ እንመርጣለን ብለዋል ህወሓት። እነዚህም ከአፍሪካ ሀገሮች ኬንያን እና የኬንያን ፕሬዚዳንት የድርድር ቦታውንም ናይሮቢ ኬንያን እንደማለት ነው። ከዛ ውጭ ደግሞ ሌሎች ዓለም አቀፍ ተቋማትን የአውሮፓ ህብረት፣ የተባበሩት መንግስታት ድርጅትና ከመካከለኛው ምስራቅ ደግሞ አረብ ኤሚሬትስ ወይም ደግሞ እንግዲህ እነዚህን በድርድር ውስጥ ሚና እንዲኖራቸው እንፈልጋለን ብለዋል ህወሓት። እንግዲህ ከዚህ ጋር በተያያዘ ለምን ኬንያ ተመረጠች? ለምን አውሮፓ ህብረትና የተባበሩት መንግስታት ድርጅት ወደዚህ ያመጧቸው? አፍሪካ ህብረት ላይ ያላቸው አመኔታ ችግር ምንድን ነው የሚለው እንግዲህ በላይ እነሱ ናቸው የሚያውቁት። ግን እስካሁን ድረስ ቢያንስ የቅድመ ውይይት ሂደቱ የተጀምሮ የነበረው ኦባሳንጆ ናቸው። ከዚህ እየተመላለሱ ይህንን ጉዳይ ጫፍ አድርሰው ነበር። ወደ ሶስት ዙር ከህወሓት መሪዎች ጋር ተገናኝተዋል በሚታወቅ ሁኔታ። በማይታወቅ ሁኔታ ደግሞ ሌላም ሊኖር ይችላል የሚል ግምት አለ። ለማንኛውም ይህንን ነው ከዛ አንጻር ያሉት። ከዚህ ተያይዞ የወልቃይትን ጉዳይ አብረን ስናነሳ በላይ ወልቃይትን በተመለከተ እንግዲህ ከሱዳን አካባቢ ያለውን የህወሓትን የታጣቂዎች እንቅስቃሴ እንግዲህ የመጨረሻ ምዕራፍ ነው ላሉት ተጨባጭ ሆናል። ሱዳን ውስጥ የሚገኘው የህወሓት ታጣቂዎችን በሶስት army አደራጅተዋል የሚል አዲስ መረጃ ወጥቷል። ይህም army ውን አንዱን army ሰዓረ፣ ሌላውን army መለስ እና ሶስተኛውን army ለጊዜው ስሙ አልደረሰንም። በ army በሶስት ሰዓረ መለስ ብለው army አደራጅተዋል። እነዚህ እስከ 10,000 ታጣቂዎችን የያዙ ናቸው የሚል ነገር አለ። ለነዚህ ዲያስፖራው መደበኛ ድጋፍ እያደረገ ነው የሚል አለ። ያው ካሁን በፊት እንደሚባለው በማይካድራ ትይዩ በረከት ተብሎ የሚጠራው ቦታዎች ላይ ያሉት እንግዲህ ሀምዳይትን ጨምሮ ያሉት ታጣቂዎች ማለት ናቸው። ከሱዳን የተለያዩ ከተሞች ወደ ማሰልጠኛ ካምፖች እየገቡ አሁንም በዚህ army ና በዚህ እዝ ስር ወጣቶቹ ስልጠና እንዲወስዱ እየተደረገ ነው የሚል ነገር አለ። በዚህ ዙሪያ ሰፊ ማብራሪያ ባለፈው ሲቀርብ ነበረ። እንግዲህ የትግራይ ተወላጅ ያልሆኑትን ጭምር ሱዳን ውስጥ ያሉትን ሌሎች ኢትዮጵያውያንም በግዳጅ እያሰማሩ ነው የሚል፣ ከሌሎች ታጣቂ ኃይሎች ጋር እዛ ውስጥ የታጣቂዎች ምክር ቤት ወደ ሀምዳይት አካባቢ መስርተዋል የሚል ነገር እየቀረበ ነበር። ዛሬ ግን አዲስ መረጃው ነው የመጣው። በሶስት army ተደራጅቷል፣ ስያሜም ሰጥተዋል። እንግዲህ ሰዓረ የቀድሞው የኢትዮጵያ ኤታማዦር ሹም፣ መለስ ዜናዊ ደግሞ ያው እንደሚታወቀው የኢትዮጵያ ጠቅላይ ሚኒስትር የነበረ በእነዚህ ሰዎች ነው። ሶስተኛውን ስም እንመለስበታለን። ይህንን አስመልክቶ ነው ያለው። ከዛ ውጭ ወልቃይት አካባቢ ያለው አጠቃላይ ስምሪት በጣም ጥሩ የሚባል ነው ብለውናል የመረጃ ምንጮቻችን። የተለየ ነገርም የለም። እንግዲህ ከባለፈው አንድ ወር በፊት ወልቃይት አካባቢ የተጠንቀቅ ኮሎኔል ደመቀ ዘውዱ የአንድ ወር ስንቃችሁን ጭምር ዝግጁ አድርጋችሁ እንድትጠነቀቁ የሚል ነገር አስተላልፎ ነበር። ከዛ በኋላ ያው ሁኔታው እንደቀጠለ ነው። አጠቃላይ ያለው ሁኔታ ተገማች ችግሮችን ግምት ውስጥ በማስገባት ጥሩ ነገር አለ ብለውናል። ከዚህ ወደ ጋምቤላ ስንሄድ በላይ ትላንትና ጋምቤላ አካባቢ የነበረውን ነገር እንግዲህ መደበኛ ሚዲያዎችም ሌሎችም ይዘግቡ ነበረ። በኢትዮ ኒውስም መረጃ ተላልፎ ነበር። ትላንትና ጋምቤላ አካባቢ ታጣቂዎች ወደ ጋምቤላ ከተማ ገብተው የጎንደር ሰፈር ተብሎ የሚጠራውን አካባቢና ምክር ቤቱን አካባቢ ላይ ያው ተኩስም ሲሰማ ነበረ። እዚህ አካባቢ ከፍተኛ የጦር ሜዳ አድርገውት ነበር። በተለይ የጎንደር ሰፈር ተብሎ የሚጠራውን አካባቢ ነው ያሉን የመረጃ ምንጮቻችን። ትላንትና ከ8 ሰዓት በኋላ ግን ሁኔታዎቹ እንደተረጋጉ የክልሉ ርዕሰ መስተዳደር ገልጸዋል። ኡመድ ኡጅሎ መንግስት ተቋማት ላይ ጉዳት አልደረሰም፣ የክልሉን ምክር ቤትና የክልሉን ርዕሰ መስተዳደር ቢሮ ተቆጣጥረዋል የተባለው ሀሰት ነው ብለዋል እሳቸው። በአንጻሩ እንግዲህ የመረጃ ምንጮቻችን ደግሞ ጎንደር ሰፈር የሚገኘው ምክር ቤት አካባቢ ታጣቂዎቹ ተቆጣጥረውት ነበር ለተወሰነ ሰዓት የሚል ነገር አለ። በዚህም ከታጣቂዎቹ እስካሁን ድረስ እንግዲህ እርምጃ የተወሰደባቸው ታጣቂዎች ላይ 28 ታጣቂዎች እርምጃ ተወስዶባቸዋል። ይህንን በአይናችን አይተናል ብለዋል የመረጃ ምንጮቹ። በአንጻሩ እንግዲህ ከክልሉ ልዩ ኃይል በኩልም ጉዳት መድረሱን የክልሉ መንግስት ገልጿል። የፌዴራል ፖሊስም ላይ መጠነኛ ጉዳት፣ አካላዊ ጉዳት በተለይ መቁሰል መድረሱን ነው መረጃ ምንጮች የጠቆሙት። እንግዲህ እነዚህ ታጣቂዎች በላይ መነሻቸውን ያደረጉት በተለይ የሸኔና የጋምቤላ ነጻ አውጪ ግንባር ታጣቂዎቹ መነሻቸውን ያደረጉት ይሄ ሙግዲ ሸበል ተብሎ የሚጠራ ወደ ቄለም ወለጋ ጫፍ ያለው ቦታ ላይ በጋራ ስልጠና የሚወስዱበት ቦታ ነው። በተለይ ነጭ ውሃ ተብሎ የሚጠራ ቦታ ላይ የስልጠና ካምፓቸው ነው። አንድ ላይ ትብብር እየፈጠሩ እዚህ ቦታ እየተነሱ ጉዳት እንደሚያደርሱ የአካባቢው የመንግስት የጸጥታ ኃይል የሚያውቅ ነበረ እና በተለይ ስንቅም በጠራራ ፀሐይ ከከተማ እየወሰዱ ነበር። እዛ አካባቢ ይሄ ለምን ትኩረት እንዳልተሰጠው እና በተለይ ወደ ደቡብ ሱዳን መውጫ ሸኔዎች ወደ ደቡብ ሱዳን መውጫ ላሬ ወረዳ ኢታንግ ተብሎ የሚጠራውን አካባቢ ለመጠቀም እነዚህን የጋምቤላ ታጣቂዎችን ይጠቀማሉ የሚል ነገር አለ። በተለይ አቦል ወረዳ ተብሎ ቄለም ወለጋ ውስጥ የሚጠራው ቦታ ላይ ሰፊ ስልጠናም ካምፕም አላቸው። ይህንን ካሁን በፊት በተደጋጋሚ መንግስት ያውቀዋል። የባለሀብቶች እርሻ ይቃጠል ነበረ። በተለይ የሱዳንን ኮሪደር ለማስከፈት እና በዛ በኩል እንቅስቃሴ ለማድረግ ኢታንግ እና ሌላ ደግሞ ይሄ አቦል ወረዳ ደግሞ ሌሎችም ቦታዎች አሉ። ወደ ወዳ የሚባል ቦታ አካባቢ እነዚህ አካባቢዎች ላይ እንቅስቃሴ ያደርጉ ይታወቁ ነበረ። ይህንን ጥቃት ሊያደርሱ እንደሚችሉ ይገመት ነበር። ያው በቂ ዝግጅት ባለማድረግ ነው የሆነው።
ኢታንግ በነገራችን ላይ በትናንትናው ዕለትም እንደዚሁ ተኩስ የነበረበት እና ታጣቂዎቹ በብዛት ይታዩበት የነበረው እንደነበረም የአካባቢው ነዋሪዎች ይፋ አድርገዋል። ከዚህም ባሻገር ወደ ወለጋም ራሱ ትናንት ችግሮች እንደነበሩ ተያይዞ መረጃ ወጥቷል።
ምዕራብ ወለጋ
የምዕራብ ጋምቤላው ብቻ አልነበረም በትናንትናው ዕለት።
አዎ ልክ ነው። በላይ ከዚህ ሲመጡ ወደ ደምቢዶሎ፣ ወደ ቄለም ወለጋና ወደ ምዕራብ ወለጋ እንቅስቃሴ ያደርጋሉ። በዛም አካባቢ ይህንን መሰረት አድርጎ እንቅስቃሴዎች አሉ የሚል ነው። እንግዲህ በዋናነት መረጃ ምንጮቻችን ትኩረት እንዲሰጠው የፈለጉት በላይ ከጋምቤላ ካለው አጠቃላይ እንቅስቃሴ ባሻገር ይሄ ላሬ ወረዳ ተብሎ የሚጠራው ወደ ደቡብ ሱዳን የሸኔ ታጣቂዎች ወደ ደቡብ ሱዳን፣ ወደ ኡጋንዳ፣ ወደ ኬንያ እንቅስቃሴ ለማድረግ ይህንን መስመር ይጠቀሙበታል። በተለይ ደግሞ እዚህ አሁን የህግ ማስከበር ዘመቻው ጫና የሚፈጠር ከሆነ ይህንን አካባቢ እንደ መሿለኪያ መሳሪያን በማስገባት በኩል ይጠቀሙበታል እና ይህ አካባቢ ልዩ ትኩረት ካልተሰጠው አሁንም ከዚህ የከፋ ነገር ሊመጣ እንደሚችል ነው የመረጃ ምንጮቻችን ግምታቸውን ያስቀመጡት። ወደ ቆቦ ስንሄድ በላይ ከኔ መረጃዎች ቆቦ አካባቢ ትላንትና ማሆጎ ተብሎ የሚጠራው አካባቢ የህወሓት ታጣቂዎች ገብተው ዝርፊያ ፈጽመዋል። ዋቢ ተብሎ የሚጠራው አካባቢ ደግሞ አርሶ አደር ሁሉ ገድለዋል፣ ዝርፊያን ፈጽመዋል። ዋልካ፣ ዋቢ፣ ማሆጎ፣ ባይባዋ የሚባሉ ቦታዎች ላይ ትላንትም አልፎ አልፎ የተኩስ ድምጽ ይሰማ እንደነበር የአካባቢ ሚሊሻዎችም ይህንን ለመከላከል ሙከራ እንዳደረጉ፣ በመከላከያ ጋር ስምሪት የተሰጣቸው የፋኖ አባላትም ወደዚህ አካባቢ እንደተንቀሳቀሱ መረጃዎች ያሳያሉ። ከዛ ውጭ ግን ይሄ ዶጊያ ተብሎ ከሚጠራው የህወሓት ማዘዣ ጣቢያ እየተነሱ ግን ደጋማውን አካባቢ አሁንም ወደ ሙጃ መውጫ ያሉ አካባቢዎችን የማማተራቸው ነገር አሁንም ቀጥሏል። በትላንትናው ዕለት የአንድ ሰው ህይወት ጠፍቷል፣ በርካቶች ቆስለዋል፣ በርካታ ንብረትም ተዘርፏል ብለዋል። ይህ እንግዲህ ቆቦ አካባቢ ያለው እንቅስቃሴ ነው ከህወሓት አንጻር። ሌላው ወልዲያ ከተማ የተመለከተ መረጃ ምንድን ነው? በላይ ከተፈጥሮ ጋር የተያያዘ ነው። ወልዲያ ከተማ ትላንትና ከቀኑ 8 ሰዓት ጀምሮ ከፍተኛ ጭጋጋማና አቧራማ ሁኔታ ተሸፍኗል ከተማው። በተለይ ደግሞ በከተማው ውስጥ ያሉ መንገድ ስራ የተቆፈረውን አቧራ በማስነሳት ውስጥ ጭጋጉ ከተማው ውስጥ ከፍተኛ ጫና ፈጥሯል። ይህንን ለመከላከል የከተማው ጤና ማስተባበሪያ ሰዎች ማስክ እንዲያደርጉና ራሳቸውም ጤና በራሳቸው ላይ ጤና ቁጥጥር እንዲያደርጉ፣ ማስክ ማድረግ ሰው እንዲንቀሳቀስ እና ሁኔታውን ደግሞ ለሚመለከተው አካል አሳውቆ የተለየ ነገርም ካለ ማብራሪያ እንደሚሰጥ ገልጿል። የኔ ያሉ መረጃዎች እነዚህ ናቸው። በላይ
አመሰግናለሁ በለጠ። ቀደም ብለህ ካነሳው ከድርድር ጉዳይ ጋር በተገናኘ ምናልባት ተጨማሪ የሚሆነው ታንዛኒያ ለምን ናይሮቢ የሚለውን ስታቀርብ ታንዛኒያ አሩሻ ድርድር እንደሚደረግ መረጃዎች እንዳሉት የሊሞንድ ጋዜጣ ዘግቦ ስለነበረ ጉዳዩን ከዛ ጋር አያይዘውም ነው ምርጫቸው ኬንያ እንደሆነ ህወሓቶች እየገለጹ ያሉት። በአደራዳሪም በተለይ የፕሬዚደንት ኡሁሩ ኬንያታን አደራዳሪነት እየፈለጉት ይመስላሉ። የአፍሪካ ህብረት የወከላቸውን ኦባሳንጆን እምነት እንደማያሳድሩባቸው የገለጹበትን እናገኛለን እና በአንጻሩ የኢትዮጵያ መንግስት ኮሚቴ አዋቅሮ ሁኔታውን እያጠናና ኮሚቴው ካቀረበ በኋላ ለህዝብ መገለጽ ያለባቸውን ነገሮች እንደሚገልጽ ከድርድር ጋር በተገናኘ ማለት ነው። በትናንትናው ዕለት በፓርላማ የተገለጸውን አያይዤ ማስታወስ እፈልጋለሁ። ወደ ሌሎች መረጃዎች።
አዎ እንግዲህ ያው ድርድሩንም ትናንት ያቀረበ ቢሆንም እንግዲህ በተለይ ከድርድሩ ጋር ያሉ አጠቃላይ የኮሚቴና እንቅስቃሴ ሁኔታዎችን የውጭ ጉዳይ ሚኒስትር ደመቀ መኮንን እንደሚመሯቸውም ትናንት ፓርላማ ላይ ተገልጿል።
ልክ ነው። ያው በኮሚቴው በርከት ያሉ ሰዎች ሊኖሩበት እንደሚችሉ ከጠቅላይ ሚኒስትሩ ገለጻ መረዳት ችለናል። ያው ከእሳቸው ጋር ከአማራ ህዝብና ከሌሎች ጋር አያይዘው ዶክተር ደሳለኝ ጫኔ ምክር ቤት አባል ካነሱ ጥያቄ ጋር ስለነበረ ምላሽ ሲሰጡ የነበረው የሶማሌ ተወላጆችም የአፋር ተወላጆችም ሌሎችም ይኖሩበታል በኮሚቴው፣ ግን ኮሚቴውን የሚመሩት እሳቸው ናቸው ብለው በዚህ ደረጃ መንግስት እየሰራ ያለውን እና የደረሰበትን ሁኔታ አሳውቀዋል። ወደፊትም ኮሚቴው በሚያቀርበው ለስራ አስፈጻሚ ከቀረበ በኋላ ይፋ እናደርጋለን ብለዋል እና ድርድር እስካሁን አልተደረገም የሚለው TPLF ም የኢትዮጵያ መንግስትም ድርድር እስካሁን እየተደረገ አይደለም ብለው በይፋ በትናንትናው ዕለት እኩል ነው የገለጹት እና እስካሁን ኦባሳንጆ ሲሄዱበት የነበረውን በይፋ የሚታዩ ምልክቶችን እንደምን እንዳዩዋቸው እንግዲህ የቅድመ ድርድር አንዳንድ ሁኔታዎች ሊሆኑ ይችላሉ። ይህንን ጉዳይ ዞሮ ዞሮ ወደፊትም አጀንዳ መሆኑ አልቀረም፣ እንመለስበታለን። ከቆቦ አካባቢ የራያ ቆቦ ሮቢት ከተማ ንዑስ ከተማ አንድ በዛሬው ዕለት ጠዋት አለመግባባቶች እንደነበሩ፣ ችግር እንደነበረ ጋዜጠኛ አራገው ሲሳይ ከወልዲያ የጻፈውን ተመልክተናል፣ ወይም የዘገበውን። ምክንያቱ ደግሞ በትናንትናው ዕለት ምሽት አንድ የባጃጅ አሽከርካሪ በጸጥታ አስከባሪዎች ተተኩሶ መገደሉ እንደሆነ ነው የተጠቀሰው። ከዚሁ ጉዳይ ጋር በተገናኘ አለመግባባቱን ዛሬ የገበያ ቀን መሆኑንም አያይዞ ገልጿል ጋዜጠኛ አራጋው። የገበያ ቀን ቢሆንም ሁኔታዎቹ በዚህ መልኩ ስለነበሩ ገበያ አልነበረም እና ያለውን ችግር ለመፍታት የዘወልድ አባቶች በራያ ተቀባይነት ያላቸው አባቶች ናቸው። የዘወልድ አባቶችና የፋኖ አመራሮች ሁኔታውን ለማርገብ የሄዱበት ርቀት መግባባት አመጥቷል እና አሁን ላይ የነበረው የተከሰተው ችግር ረግቧል የሚልም በዘገባው ላይ ተመልክቷል። ሌሎች መረጃዎችን ስንመለከት የጋዜጠኛ ያለለት ጉዳይን እናገኛለን። ጋዜጠኛ ያለለት ወንድዬ በባህር ዳር 9ኛ ፖሊስ ጣቢያ በእስር ላይ እንደሚገኝ ከታሰረ ቆይቷል። የታሰረበት ቦታ ግን 9ኛ ፖሊስ ጣቢያ እንደሆነና የአካባቢው ያሉ የጋዜጠኛ ያለለት ወንድዬ ወዳጆች፣ ቤተሰቦች ስለታሰረበት ሁኔታ በጠየቁ ጊዜ እኛ አናውቅም፣ የአደራ እስረኛ ነው የሚል ከታሰረበት 9ኛ ፖሊስ ጣቢያ ምላሽ እንዳገኙም እንደዚሁ ሰምተናል። ይህንን መረጃ ማቅረብ ያስፈለገበትም ይህ እንደ update ተጨማሪ መረጃ ስለሆነ ነው። የአደራ እስረኛ ነው፣ ጉዳዩን እኛ እያየነው አይደለም፣ በአደራ ግን እኛ ጋር አለ ብለው እንደገለጹላቸው ነው የሰማነው። ሌላኛው ከዚሁ ከእስር ጋር በተገናኘ የችሎት መረጃ የንቃት ሚዲያ ጋዜጠኛ መምህርት መስከረም አበራ በትናንትናው ዕለት ይግባኝ ሰሚ ችሎት ቀርባ ነበረ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ በ30,000 ብር ዋስትና አስይዛ እንድትፈታ ወስኖ ነበር። ይህም በተመለከተ የፌዴራል ከፍተኛ ፍርድ ቤት ይግባኝ ተብሎ ይሄው ውሳኔ የስር ፍርድ ቤት ውሳኔ ጸንቶ ነበረ። ነገር ግን ፖሊስ ወደ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ጉዳዩን ወስዶት ነበር በትናንትናው ዕለት። ለዚህም ነው እስካሁን ሳትፈታ የቆየችው መስከረም። ይህንን በተመለከተ ዛሬ 8 ሰዓት በጠቅላይ ፍርድ ቤት ሰበር ሰሚ ችሎት ትቀርባለች እና ይሄ ዋስትና ጉዳይ በዛሬው ዕለት እልባት ያገኛል። ያው ሰበር ሰሚ ስለሆነ ከዚህ ሰበር ሰሚ ችሎት የሚወሰነው ውሳኔ ተመልሶ ፖሊስ የጠየቀው የምርመራ ጊዜ ይፈቀዳል ወይስ በተያዘው ዋስትና የስር ፍርድ ቤት ትዕዛዝ ጸንቶ ከእስር ትፈታለች?
ሁለቱም የስር ፍርድ ቤቶቹ ያጸኑት
በየደረጃው እስካሁን የመጀመሪያ ደረጃም የከፍተኛ ፍርድ ቤትም 30,000 ብር ዋስትናውን ፈቅደዋል። ሰበር ሰሚ ችሎትስ ምን ይላል የሚለውን እንደዚሁ ተከታትለን መረጃውን እናደርሳለን። እነዚሁ ናቸው እኔም ጋር ያሉ መረጃዎች። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የነጻ አንደበት መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። ሰላም ቆዩ።